በከተሞች ከሚከናወኑ ዋና ዋና ተግባራት መካከል አንዱ የምግብ ዋስትናን የማረጋገጥ ስራ ነው። በሀገር አቀፍ ደረጃ በበርካታ ከተሞች የምግብ ዋስትናን የማረጋገጥ መርሃ ግብር ተግባራዊ እየተደረገ ይገኛል። መንግስት ከተለያዩ የልማት አጋሮች ጋር በመተባበር ነው ይህንን የምግብ ዋስትና ማረጋገጥ መርሃ ግብር ተግባራዊ እያደረገ የሚገኘው። በዚሁ ጉዳይ ላይ ማብራሪያ ለመጠየቅ እዚህ ስቱዲዮ እንግዳ ጋብዘናል። ከእንግዳችን ጋር አጠር ያለ ቆይታ እናደርጋለን። እንግዳችን አቶ ብርሃኑ ተሾመ ይባላሉ። በከተማና መሰረተ ልማት ሚኒስቴር የከተሞች የምግብ ዋስትናና ሴፍትኔት ጽህፈት ቤት ኃላፊ ናቸው። አቶ ብርሃኑ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለተገኙልን በጣም እናመሰግናለን።
እኔም በጣም አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እስቲ በቀዳሚነት የምናነሳው የምግብ ዋስትና በከተሞች የማረጋገጡ አስፈላጊነት እስከምን ድረስ ነው የሚለውን እንመልከት።
እንግዲህ አመሰግናለሁ። ከተሞቻችን ያው በከተማ የሚኖሩ ዜጎች በከፋ ድህነት ላይ ያሉ በርካታ ዜጎች ናቸው ያሉት። በተለይ በምግብ እጦት ችግር የሚሰቃዩ በከተማ የሚገኙ ዜጎች አንዳንድ ጥናቶች እንደሚያመለክቱት 29% ድርሻ እንደሚደርሱ ይታወቃል። ከዚህ አንጻር ከምግብ እጦት እና ከምግብ ጥገኝነት ችግር ለመላቀቅ በተለይ አነስተኛ ገቢ ያላቸው የድሃ ድሃ የምንላቸው ዝቅተኛ የህብረተሰብ ክፍሎችን ለማገዝ ከተሞች የምግብ ዋስትና ማረጋገጥ ተገቢ እንደሆነ በማመን የሚኒስትሮች ምክር ቤት በ2007 ዓ.ም ነው የከተሞች ምግብ ዋስትና ስትራቴጂን ያጸደቀው። እንግዲህ የምግብ ዋስትናን ማረጋገጥ basic ከምንላቸው ለሰው ልጆች አስፈላጊ ከሆኑ ነገሮች አንዱ ነው። እያንዳንዱ ዜጋ የተመጣጠነ ምግብ 2200 ካሎሪ በነፍስ ወከፍ በቀን ማግኘት አለበት የሚል ነው ስትራቴጂው ላይ የሚያስቀምጠው። የምግብ ዋስትና በሁለት መልኩ ሊታይ ይችላል። አንዱ ስር የሰደደ የምግብ ዋስትና ችግር፣ ሁለተኛው ጊዜያዊ የምንለው ነው። ስር የሰደደ የምንለው በቤተሰብ ደረጃ በጥሪት መመናመን ምክንያት ሊመጣ የሚችል የምግብ ዋስትና ችግር ሲሆን፣ ጊዜያዊ የምንለው ደግሞ በሰው ሰራሽና በድንገተኛ አደጋዎች ሊከሰቱ የሚችሉ አደጋዎች የሚያመጡት የምግብ ዋስትና ችግር ነው። ስለዚህ እነዚህን ችግሮች ለመቅረፍ መንግስት ዜጎች ከዚህ ችግር እንዲላቀቁ፣ ከዚህ ችግር ብቻ መላቀቅ ሳይሆን በሂደት ደረጃ በደረጃ ችግራቸው እየተቀረፈ ደግሞ ወደ ዘላቂ ኑሮ ህይወታቸው እንዲቀየር ለማድረግ ታስቦ ዜጎች በተለይ መስራት የሚችሉቱ በጉልበታቸው፣ በእውቀታቸው፣ በክህሎታቸው ስራ ላይ እንዲሰማሩ ተደርገው ከጥገኝነት መንፈስ ተላቀው ስራ እየሰሩ እየቆጠቡ ኑሯቸውን የሚያሻሽሉበት ሁኔታ እንዲፈጠር ለማድረግ ነው። በተለያየ ምክንያት በጤና፣ በእድሜ እና በተደራራቢ የአካል ጉዳት ምክንያት ደግሞ መስራት የማይችሉት የቀጥታ ድጋፍ እየተደረገላቸው መጉረስ፣ መቅመስ እና ህይወታቸውን ማስቀጠል እንዲችሉ የሚደረግበት አግባብ ነው ያለው። ስለዚህ በዋናነት እነዚህን ችግሮች ዜጎቻችን ላይ ያለውን የምግብ እጦት ችግር ለመቅረፍ ታሳቢ ያደረገ ፕሮግራም ነው የምግብ ዋስትና ፕሮግራም።
አስፈላጊነቱ በዚህ ልክ የሚገለጽ ከሆነ ባለፉት ዓመታት ምን ተግባራት ተከናወኑ ታዲያ በከተሞች የምግብ ዋስትናን ለማረጋገጥ?
እንግዲህ የስትራቴጂውን ቀረጻ ተከትሎ በ2009 ፕሮጀክት ተቀርጾ ከአጋር ድርጅቶች ፈንድ ተፈላልጎ UPSNP የሚባል የከተሞች ልማታዊ ሴፍቲኔት ፕሮጀክት በ11 ከተሞች ተግባራዊ እንዲሆን ተደርጓል። ይህም ከዓለም ባንክ ጋር በተደረሰ ስምምነት መሰረት 450 ሚሊዮን ዶላር የኢትዮጵያ መንግስት 150 ሚሊዮን ዶላር፣ የዓለም ባንክ ደግሞ 300 ሚሊዮን ዶላር አንድ ላይ በማድረግ ነው ስራው በ11 ከተሞች የተጀመረው። ስለዚህ በዚህ በ11 ከተሞች ትግበራ በተካሄደበት 604 ሺህ ዜጎች ተጠቃሚ እንዲሆኑ ተደርጓል። ይሄም በአካባቢ ልማት ስራዎች፣ አካባቢ ልማት ስራ ስንል በአረንጓዴ ልማት፣ በደረቅ ቆሻሻ አሰባሰብና አወጋገድ፣ በከተማ ግብርና፣ በተፋሰስ ልማት እንዲሁም አነስተኛ መጠን ያላቸው የመሰረተ ልማት ስራዎች ላይ ዜጎች እንዲሁም የከተማ ግብርና ላይ ተሳትፎ ዜጎች ህይወታቸውን እንዲለውጡ የተደረገበት ሁኔታ አለ። እንዲሁም በቀጥታ ድጋፍም እንደዚሁ የተወሰኑ ዜጎች ድጋፍ አድርጓል። በአጠቃላይ በ2014 ብቻ 1,042,143 ዜጎች በዚህ ፕሮጀክት በነባሩ የ UPSNP እና በአዲሱ 2014 ደግሞ በተጀመረው የከተሞች ልማታዊ ሴፍቲኔት እና ስራ ፕሮጀክት UPSNJP የሚባለው ከ1 ሚሊዮን 42 ሺህ ዜጎች በላይ ተጠቃሚ እንዲሆኑ ተደርጓል። ይሄም በቀጥታ ድጋፍ በአካባቢ ልማት ቅድም በጠቀስኳቸው ስራዎች እንዲሁም አደጋ የገጠማቸው ዜጎቻችን ለምሳሌ የተፈናቀሉ ዜጎች ነበሩ። ባለፈው ዓመት በጦርነትና በተለያዩ ክስተቶች ምክንያት ከሳውዲ ተመላሽ የሆኑ ዜጎቻችን ነበሩ ከ100 ሺህ በላይ የሚሆኑ፣ የሀገር ውስጥ ተፈናቃይ ብቻ ከ700 ሺህ በላይ በዚህ እንዲጠቀሙ ተደርጓል። ስለዚህ ከዚህ በተጨማሪ በጦርነቱ በተለይ በአማራና በአፋር አካባቢ በጦርነቱ የወደሙ አካባቢዎችን መልሶ ከመገንባት rehabilitate ከማድረግ አንጻርም በርካታ የመሰረተ ልማት ስራዎች በዚሁ ፕሮጀክት እንዲሰራ ተደርጓል። አሁን በቅርብ መስከረም ውስጥ የምናስመርቃቸው በአማራ ክልል ብቻ ወደ 18 ፕሮጀክቶች አሉን። የትምህርት ቤቶች፣ የጤና ጣቢያዎችና የአንድ ማዕከል አገልግሎት። ስለዚህ በ2014 ከሰራናቸው ዋና ዋና ተግባራት አንዱ ይሄ ነው ማለት ነው። ሌላው የአደጋ ምላሽ ስራዎችን በተለይ ይሄ የሁለተኛው ፕሮጀክት የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት በጀቱም ጨምሮ ከተሞችም እንዲጨምሩ ተደርጓል። ከ11 ከተሞች 73 ከተሞች ጨምረን 84 ከተሞች ላይ ደርሰናል። ስለዚህ ፕሮጀክቱ የሚተገበረው በ84 ከተሞች ነው። በጀቱም ወደ 550 ሚሊዮን ዶላር ደርሷል። በዚህም ወደ 816,500 ዜጎች ተጠቃሚ እንዲሆኑ እየተሰራበት ይገኛል። ትግበራውም እንዳልኩት በዚህ በ84 ከተሞች ይሆናል ማለት ነው። ስለዚህ ይሄም በተለያየ ማዕቀፍ ወይንም components የአካባቢ ልማት፣ የቀጥታ ድጋፍ ዜጎች ተጠቃሚ ይሆናሉ። ከዚህ በተጨማሪ በባለፈው አመት በ2014 በማገባደጃችን አመት በ58 ሚሊዮን ዶላር additional financing አግኝተናል። ተጨማሪ ፋይናንስ በማግኘት 42 ከተሞች ላይ 205,578 ዜጎች ተጠቃሚ የሚያደርግ ስራ ለመስራት ዝግጅት አጠናቀናል። ከዚህ በተጨማሪ የፕሮጀክት ተግባሪ ተቋማትና ከተሞችን አቅም ለመገንባት ወደ 144 የሚሆኑ ሞተር ሳይክሎች፣ ወደ 80 የሚደርሱ ተሽከርካሪዎች ግዢ የተፈጸሙበት ሁኔታ አለ። ስለዚህ በሁለቱም ፕሮጀክቶች በአጠቃላይ ቅድም ያልኩት 1 ሚሊዮን 42143 ዜጎች ተጠቃሚ ሆነዋል። በቀጣይም ይህንን አጠናክረን ከ1.4 ሚሊዮን በላይ 1 ሚሊዮን 455,013 ዜጎች በዚህ ፕሮጀክት ተጠቃሚ ይሆናሉ። ለዚህም ተገቢው በጀት ወደ 13 ቢሊዮን ብር ተመድቦ ይሰራል። በተለይም 2015 በተለይም የሀገር ውስጥ ተፈናቃዮችና ከሳውዲ ተመላሽ የሆኑ ዜጎቻችን ከ100,000 በላይ ዜጎቻችን ተጠቃሚ የሚያደርግ ፕሮጀክት ይዘናል ማለት ነው።
ለ2015 ማለት ነው። የ2015 እቅድንም በዚሁ አንስተውታል። ይህንን ለማሳካት በተለይ ባለፉት ዓመታት በነበረው አፈጻጸም ምን ልምድ ተወስዷል ማለት ይቻላል?
እንግዲህ በባለፈው ጊዜ ከነበረን አፈጻጸም አኳያ በተለይ ወደ ልምዶቹ ከመሄዴ በፊት ውጤቶች ተመዝግበዋል። አንደኛውና ዋነኛው ጉዳይ በጉስቁልና ሕይወት ያሉ የከተማ ዜጎቻችን፣ በተወሳሰበ ኑሮ ሁኔታ የነበሩ ዜጎቻችን፣ በተለይ መብላት፣ መመገብ፣ ማደር የማይችሉ ዜጎቻችን በልተው ማደር እንዲችሉ የቀጥታ ድጋፍ ተደርጎላቸዋል። አንዳንድ ዜጎች ደግሞ ቀደም ሲል በልመና ስራ ላይ ተሰማርተው የነበሩ ዜጎቻችን ከልመና ወጥተው ራሳቸውን ችለው ሱቅ ከፍተው ቤተሰባቸውንም ራሳቸውንም እያስተዳደሩ የሚገኙበት ሁኔታ ተፈጥሯል። አንዱ ልምድም ውጤትም ይሄ ነው ብለን ልንወስድ እንችላለን። ሁለተኛው በአካባቢ ልማት ቅድም በጠቀስኳቸው በደረቅ ቆሻሻ፣ በአረንጓዴ ልማት፣ በከተማ ግብርና፣ በተፋሰስና በመሰረተ ልማት በርካታ ስራዎች ተሰርተዋል። ከዚህ አኳያ በተለይ ከተማን ጽዱ፣ ውብና አረንጓዴ ከማድረግ አንጻር ከተማን ከማስዋብ አንጻር፣ ከተማን ለአየር ንብረት ለውጥ ተጋላጭ እንዳይሆን ከማድረግ አንጻር ሰፋፊ ስራዎች ተሰርተዋል። ቆሻሻ በየአካባቢው ሲበተንና ሲዝረከረክ ከማየት በላይ በከተማ ውስጥ የሚያስጠላ የለም። ስለዚህ ያ ንጹህ፣ ያ clean የሆነ environment እንዲፈጠር አንደኛ ከአካባቢውን ገጽታውን ከመገንባት፣ ከተሞቻችን ገጽታ ውብ ለኢንቨስትመንት ተመራጭ ከማድረግ አንጻር ያለው ፋይዳ በጣም ወሳኝ ነው። ሁለተኛው environmental ጠቀሜታ አለው። የ greenhouse gas የሚመነጨው ከደረቅ ቆሻሻ ነው። ደረቅ ቆሻሻ 3% greenhouse gas ያመነጫል። ያ ደግሞ በካይ ጋዝ አካባቢንም ይበክላል። ከዛ ውጪ የሚተከሉ፣ በአረንጓዴ ልማት የሚተከሉ ተክሎች ወይንም እጽዋቶች ኦክሲጅን ይሰጡናል። ስለዚህ environment ኡን balance የማድረግ፣ fresh air የማግኘት ጠቀሜታዎች አለው። መሰረተ ልማት የሚገነቡት ሰፈራችንን፣ አካባቢያችንን፣ ከተሞቻችንን ምን ያህል እንደሚያስውቡ መገመት ይቻላል።
ያው በጥቅሉ ስንገልጸው መርሃ ግብሩ የምግብ ዋስትናን በቤተሰብ ደረጃ ከማረጋገጥ የተሻገረ ማህበራዊ፣ ሀገራዊ ፋይዳ ያለው ነው።
በትክክል ማህበራዊም ኢኮኖሚያዊም environmental ጥቅሞችም አለው ብለን መውሰድ እንችላለን። ከዛ ውጪ በተለይ የአስቸኳይ የአደጋ ስጋት ስራዎች ላይ ለውጥ መጥቷል። ተፈናቃዮቻችን እንደ ተፈናቃይ ሆነው ችግር ውስጥ ብቻ ችግርና ሰቆቃ እያሰቡ ከመኖር ቢያንስ የሚረዳን መንግስት አለ፣ የሚረዳን ማህበረሰብ አለ ብሎ sense እንዲያደርጉ ያደረገ ፕሮጀክት ነው። ሌላው የመሰረተ ልማት ግንባታ ቅድም ተናግሬያለሁ። ስለዚህ እነዚህን ዋና ዋና ልምዶች በቀጣይ ማጠናክረን የምንሄድ ይሆናል ማለት ነው።
የ2015 ዋና ትኩረታችሁ ምን ይሆናል የሚለውን በአጭሩ እንመልከትና እናጠቃል።
መልካም። 2015ም የጀመርናቸውን ስራዎች አጠናክረን የምንቀጥል ሆኖ ግን አሁን የሁለተኛና ሶስተኛ ዙር የፕሮጀክት ተጠቃሚዎች ልየታ ጀምረናል። እነዚህ ልየታ ላይ የአሳታፊ በሆነ መንገድ፣ ግልጽና ፍትሐዊ በሆነ መንገድ እንፈጽማለን። ስለዚህ የተጠቃሚዎች ትክክለኛ ተጠቃሚዎች ናቸው ወይ፣ የድሃ ድሃ ናቸው ወይ፣ ችግር ያለባቸው የሚለውን አንዱ እሱ ነው። ሁለተኛው የሚመደበው ሀብት በትክክል ለተጠቃሚዎቹ ያው በባንክ ስርዓት ነው የሚደርሳቸው። UPASS የሚባል የባንክ ስርዓት አለ። ስለዚህ ያ በትክክል መድረሱን እናረጋግጣለን። ሶስተኛ ይሄ ፕሮጀክት ለብቻው በአንድ ተቋም ብቻ የሚተገበር ባለመሆኑ ሌሎችም ከሚኒስቴር መስሪያ ቤቶች ጀምሮ ስራና ክህሎት ሚኒስቴር አለ፣ የማህበራዊ ሴቶችና ማህበራዊ ሚኒስቴር አለ እና ሌሎችም ፈጻሚ አካላት ጋር በቅንጅት እና በትብብር መስራት አለብን። እሱን አጠናክረን እንሄዳለን። በመጨረሻ የኑሮ ማሻሻያ ድጋፍ ተጠቃሚዎች የሆኑ ዜጎቻችን ቁጠባቸውን አጠናክረው የገቢ ማስገኛ ስራዎች ላይ እንዲሳተፉ እናደርጋለን የሚል።
መልካም፣ እንግዳችን አቶ ብርሃኑ ተሾመ በማለዳው እዚህ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ በጣም እናመሰግናለን። መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።